ንቃቃት።
ባለፈው የድራማ ክፍል አቶ አለምነህ ነርሷ ላይ ያደረሱት ዱላ ከባድ ነው። ፊቷን ብቻ ሳይሆን መላ ገላዋን አቆሳስለውታል። ነጻነት ድንገት ደርሳ ባታስጥላት ኖሮ አቶ አለምነህ የልባቸውን ባደረሱ ነበረ። የአቶ አለምነህ በደል በነርሷ አካል ላይ ብቻ ሳይሆን በትዳሯ ጭምር ጉዳት አስከትሏል። ነገሩን የሰማው እጮኛዋ ጥሏት ሄደ። ዛሬ ነርሷ አቶ አለምነህን ፍለጋ ቤት መጥታለች። አቶ አለምነህ ከአካባቢው ርቀው ሄደዋል። የትም ቢሄዱ እንደማያመልጧት ለነጻነት ነገረቻት። ሕግ አለና በሕግ ጥላ ስር ይውላሉ ብላ ነጻነትን አስደንግጣት ነበር። ትዝታ ልትወልድ ጤና ጣቢያ ገብታለች። ባለቤቷን ጨምሮ በጋሻውና ላቀች ውጭ ቆመው እየተጠባበቁ ነው። መምህር ብርሃኑ ጭንቀት ገብቶታል። ምጧን የሚያፋጥን መርፌ ሊሰጣት እንደሆነ ስለሰማ እሱ ያግዛታል የሚል ተስፋ በልቡ አደረ። በጋሻውና ላቀች በሌላ በኩል ብቻቸውን በሆኑበት ጊዜ የትዝታን ነገር ተወት አድርገው የራሳቸውን ጉዳይ እያወሩ ነው። ላቀች በውቢትና በበጋሻው መካከል ምንም የተፈጠረ ነገር የለም ብላ ለማመን የከበዳት ይመስላል። በዚህ መሀል የጤና ባለሙያ ኢክራም እየሮጠች እነሱ ወዳሉበት መጣች። ምን ተፈጥሮ ይሆን? አቶ ይልማ ግዛቸውን ሊያግባቡት እየሞከሩ ነው። ቶሎ በልና እንዳሰብክ ነገሩን በሽማግሌ ጨርስ በማለት ሀሳባቸውን ነገሩት። ግዛቸው የባለቤቱ የፀሐይ ነገር ጨንቆታል። ለቀናት በሆዱ አፍኖ የያዘውን ነገር ፀሐይ እንደመጣች ድንገት ዘረገፈው። አቶ ይልማ ልክ ነው፣ ሕይወትን ለተገኝ ፈቅደን መዳር አለብን ሲሉ በግዛቸው ሀሳብና ውሳኔ እንደሚስማሙ ተናገሩ። ፀሐይ የአባትና የልጃቸው ጉዳይ አጥብቃ ተቃወመች። አንተ በልጄ ሕይወት ላይ ከወሰንክ እኔ ደግሞ በአንተ ላይ ጨክናለሁ፣ በአንተ ላይ እወስናለሁ ስትል ቁርጡን ነግራቸው ነበር። አድማጮች፣ ክፍል 143 ቀጥሎ ይቀርባል።
ማስሬ፣ ማስረሻ።
ነጻነት።
ደህና ረፈድክ ማስሬ?
አለሁ። እንዴት ነው እባክሽ ዛሬ?
ምን ነው?
አይ እዚህ ሱቅ ምን እግር ጣለሽ ብዬ ነው።
ሱቅ ክፍት ሲሆን አይደል?
ለነገሩ ልክ ነሽ። አርፍጄ ከፍትና ገበያ ከሌለ በጊዜ ዘጋዋለሁ።
ዋናው አሁን ክፍት ሆኖ መገኘቱ ነው። እንዴት ደስ እንዳለኝ።
የሱቁ ክፍት መሆን ይሄን ያህል ደስ ካለሽ፣
ገንዘብ ከየት እንደማመጣ ጨንቆኝ የት ልሂድ እያልኩኝ።
ገንዘብ?
አዎ፣ ብድር እኮ ነው።
አባዬን አትጠይቂውም እንዴ ታዲያ?
እሳቸው አለመኖራቸው አይደል ብድር የሚያስገባኝ?
የት ሄዶ? ጠዋት እኮ ምነው ጠፋህ ልለው ብደውል እምቢ አለኝ ስልኩ። የተኛ መስሎኝ ተውኩት። ሰሞኑን አላየሁትም።
አዎ፣ ሲስተር ሰርካለም ለ7 ቀን ድፍርስ ፍል ውሃ እንዲታጠቡ ልካቸዋለች።
እንዴት ሳይነግረኝ ሄደ?
ያው ለመዳን ከመቸኮላቸው ይሆናላ።
እና ብሶበታል እያልሽኝ ነው?
ቢብስባቸው ብቻቸውን እለቃቸው ነበር።
ነጻነት፣
ድፍርስ መሄድ አለባቸው ስትል ከመደሰታቸው የተነሳ በሌሊት ነው የሄዱት። ለዚያውም የነርሷን ክፍያ ሳይሰጡ።
ሰላም መሆኑ ነው ዋናው።
ሲመለሱ አላክማቸውም እንዳትል ሰግተው እኮ ነው አንተ ጋር የላኩኝ።
ለምንድን ነው የማታክመው?
ሰሞኑን ላደረገችው ሕክምና ክፍያ ስላልፈጸሙ በቀጣይም እንደዚሁ አይከፍሉም እንዳትል ካንተ ተበድሬ እንድሰጣት ነው የላኩኝ።
አይ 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 ነጻነት፣
አባትህ እንደመጡ ይመለሳል።
ኧረ እኔ መች መመለሱ አሳሰበኝ።
እና
ቢኖረኝ ራሴ ከፍየው ባሳክመው ደስታዬ ነበር።
ገንዘብ የለኝም እያልከኝ ባልሆነ።
ሱቁን ተመልከችው፣ እቃው ተመናምኗል። በዛ ላይ ገበያም የለ።
ማስሬ፣ ንገሪኝ ካልክ ገበያ ሊኖር የሚችለው ደንበኞችህን መያዝ ስትችል ነው። ሱቅህ በተደጋጋሚ ተዘግቶ በመዋሉ ደንበኛ እኮ ይሸሻል።
አይ እሱ መቼ ይጠፋኛል ብለሽ ነው ነጻነት?
ያለህበት ሁኔታ ይገባኛል። ቢሆንም ግን ጠንክረህ መስራት ይኖርብሃል። ማስሬ።
አቤት።
ሁሉም ጥሩ ይሆናል። እሺ ስጠኛ። ከሌላ ሱቅ መበደር እችል ነበር፣ ግን አስቸኳይ ስለሆነብኝ እኮ ነው።
ከሆቴል መውሰድ አትችይም?
እንኳን ጋሼ ሳይኖሩ።
አይኑራ ለአንዳቸው ለማነች ለትርንጎ ቢነግርልሽ አትከለክልሽም?
አይ አባትህ በደህና ጊዜ ከሆቴሉ ሰራተኞች ጋር ሁሉ እንዳልስማማ አድርገውኝ ከማንም ጋር አልግባባም።
እሺ ለመሆኑ ስንት ብር ነው የምትፈልጊው?
ለጊዜው 2000 ነው።
ለጊዜው ስትይ እንዴ ተጨማሪ ገንዘብ የሚያስፈልግሻል?
አልፈልግም፣ አልፈልግም። ውይ አመሰግናለሁ።
ከሞላ ነው። 2 4 6 8 10 12 16 20። እንኪ ያው።
አመሰግናለሁ ማስሬ።
ደህና ረፈዳችሁ ማስረሻ።
ኦ ዮናስ።
Hi ዮናስ። Bye ማስሬ።
ቻው።
በጣም ስለቸኮለች ነው
አይደል?
አዎ አዎ።
ለሰላምታዋ መልስ አልሰጣት bye ብላ ስትሄድ ገርማኝ እኮ ነው ማለት።
ሰው እየጠበቃት ስለሆነ ነው። እሺ ዮናስ።
አለሁልህ ማስረሻ። ሁሉ ሰላም? ስራ እንዴት ይዘዋል?
ያው ሱቅ ላለመዝጋት ያህል ከፍቼ እንዲሁ እገተራለሁ። መደርደሪያ አይናገርም።
ማስረሻ፣ እንዲህ በመሆን በጣም ነው ያዘንኩት።
በራሴው ጥፋት ነው። ይበለኝ ይበለኝ
ይበለን በል እንጂ ያለ ጥፋታችን እኛ አብረን እየተቀጣን አይደል?
አይደል?
አይዞህ አትደንግጥ። በጋራ ለመስራት የከፈትነው የመኪና መለዋወጫ እቃዎችና ጌጣጌጥ መሸጫው ሱቅ እንደሆነ ጉዞ ወደ ኋላ ሆኗል።
እሱስ ልክ ነህ፣ ልክ ነህ ዮናስ። ጥፋተኛው እኔ ነኝ። ምንም የምሸፋፍነው ነገር አይኖርም። ጥፋተኛው እኔ ነኝ።
አንተ ብትሸፋፍነውስ የሱቁ ሽያጭ ሪፖርት ይናገር የለ? በፊት በፊት ከሁሉም ሱቆቻችን አዳዲስ እቃዎችን በብዛት ተረክበው በፍጥነት የሚጨርሰው የሱቅ ነበር።
አውቃለሁ።
ቆይ ታደሱ ካንተ ተጣልታ ከመሄዷ በፊት የነበረውን የገበያ እንቅስቃሴ ላሳይ።
ምን የወረቀት ማስረጃ ማየት ያስፈልጋል? እንኳን ገበያው እኔ ራሴ ታደሱን ካጣው በኋላ በህይወቴ ብዙ ጎሎብኛል።
እኔማ ላሳየ የፈለግኩት ያው የሱቃችን ጉዳይ በተደጋጋሚ መዘጋቱና የምትረከበውንም ሆነ የሸጥከውን አላሳውቅ ብትለኝ።
ዮናስ ዮናስ፣ ስለ ሁሉም ነገር እኔ ይቅርታ፣ ግን ሁሉም ነገር ይስተካከላል። በቃ
እኔም ምኞቴ ነው። በታደሱ ያገኘነው ስኬታማ ሽያጭና ትርፍ ይሄ ነው አልልህም።
እውነት ነው። ምን ትነግረኛለህ? አውቀዋለሁ። በመኪና መለዋወጫ ሱቅ ትርፍ ቤታችንም ሞልቶ ለሸቀጥ ሱቃችንም ካፒታል ማደግ አስተዋጽኦ ከፍተኛ ነበር። ግን ምን ላደርግ?
ማለት ማድረግ ያለብህን አታውቅም?
ብዙ ሞከርኩ ዮናስ፣ ብዙ ሞከርኩ። ህይወታችንን ወደ ነበረበት ለመመለስ አጥፍቻለሁ፣ እባክሽ ይቅርታ አድርጊልኝ ብዬ ለመንኳት። ዘመዶቿን፣ ጓደኞቿን።
እኔንም ይቅርታ እንደጠየቀኝ ታውቃለች።
እሷን ወደ ቤት ለመመለስ ያላደረግኩት ነገር የለም።
ለጊዜው ከኔ ይቅርታ አግኝተው ወደ ሱቅ መጥቻለሁ።
አመሰግናለሁ። ታደሱ ግን ከልብ መጸጸቴን የተረዳች አልመሰለኝም። ያሳየኋት ለውጥ አብሮ ለመኖር በቂ አይደለም ባይነች። ታዲያ እንዴት ስራውን ልስራ? ዲኔ አስጠላኝ።
ሁሉም ነገር ይገባኛል ማስረሻ። ነገር ግን ደግሞ ስራ ስራ ነው።
ነው። ትክክል ትክክል ነህ እኮ።
መደርደሪያ ላይ ያሉት እቃዎች ይዘውብን የተቀመጡት እኮ ገንዘብ ነው።
ኧረ በጣም በጣም ብዙ ገንዘብ ሁላ እንደሆነ አውቃለሁ።
ገንዘብ ይዘው መቀመጣቸው ድርጅታችንን ለኪሳራ ይዳርጋሉ።
አውቃለሁ።
የመኪና ጌጣጌጥና መለዋወጫዎች ደግሞ እንደመጡ ነው መሸጥ ያለባቸው።
አውቃለሁ አውቃለሁ ዮናስ። አዲስ ምርት ሲመጣ ፈላጊያቸውና ዋጋቸው ቁልቁል ነው የሚወርደው። አውቃለሁ።
ይህንን በመረዳት ስራዬን ነው ያቀለልክልኝ። እንዴት እንደማስረዳ ጨንቆኝ ነበር። ስለ ስራው እስካሁን ላወራ ያልቻልኩት ያው ከታዱ ጋር ታገናኘዋለህ።
ኧረ ኧረ በፍጹም እንዴ! አሁንማ ዮናስ ታደሱም ሆነች አንተ ምን ያህል የልብ ጓደኛሞች እንደሆናችሁ አውቄያለሁ። በፍጹም አላገናኘም።
ደስ ይላል፣ በጣም ደስ ይላል። ለማንኛውም እንዲህ ነገሮችን ግልጽ ካደረግን ስለ ስራ ከመነጋገራችን በፊት ማስቀደም ያለብን ነገር ይኖራል ባይ ነኝ።
ምን ላድርግ?
በመጀመሪያ ከታደሱ ጋር ያለብን የግል ችግር ከፈታኸው ጥሩ፣ ካልሆነ ግን በቀጣይ እንዴት በጋራ ልንሰራ እንደምንችል ልናስብበት ይገባል።
ትክክል ዮናስ፣ ስለ ሁሉም ነገር እጅግ በጣም አመሰግናለሁ። በእውነት በጣም አመሰግናለሁ።
ምስጋናው ይቆየኝ። ብቻ ከታደሱ ጋር ስላላችሁ ነገር ምን ለማድረግ አስበሃል? ለስራችንም ለህይወታችሁም ቁልፍ ያለው እጅ ላይ አይመስልም?
ትዝታ እንዴት ነች?
ምን የመሰለች ሴት ልጅ ታቅፋ ምን ልትሆን ኑሯል?
በሰላም መገላገሏ ራሱ ቀላል ይመስልሻል? እንዲህ ላቀች። እኔ የምለው ማን ሊያርሳት ነው?
ታናሽ እህቷ ታልባ መታላታለች። ለዚህ አይደል እኔንስ በጊዜ ሸኘችኝ።
አሬ እንዴት ደስ ይላል! አንቺም ወደ ቤት ስትመለሽ ሰው አይቶ ለምዋ ነገራት አልነገራት የሚል ጭንቀት ገላገለችና።
ታዲያስ
እንደነጋሽ ብርሃኑ እኛም የሰላም እንቅልፍ ለሽ እንበል እንግዲህ።
ተመተኛት በፊት አንድ የእሱን ውሃ ብርጭቆ ላይ ብትቀዳልኝ።
ጠምቶሽ ነው?
ኪኒን ልውጥበት ነው።
የምን ኪኒን ነው የምትውጪው? ራስሽን አሞሻል እንዴ?
የራስ ምታትም አይደል። ለብቻ የጤና ጣቢያ የሄድኩለት እነ ትዝታ ኪኒን እንዳዘዙልኝና ይዤ እንደመጣው ነግሬህ።
ይሄ ለሚያዞርሽ ለደም ማነሱም አይደል እንዲያዘዙልሽ?
አዎ።
ሰሞኑን ስትውጪ ባላይ ነው የጠየቅኩሽ ወይስ አልፎ አልፎ የሚዋጥ ነው ያዘዙልሽ ኪኒኑን?
ኧረ እሱስ ሳይቋረጥ እንዱት ነበር የሰጡኝ።
ኋላስ?
ሰሞኑን እየዘነጋሁት ነው ስውጥ ያላየኸኝ።
ዘንግቼው?
ምን ነው ደነገጥክ? የትዙ መውለድ የቤቱን ስራ የምታየው መሰለኝ።
ለህመምሽ መፍትሄ ፍለጋ አይደል እንዴ ጤና ጣቢያ ሄድሽው?
ተሱ ውጭ ሌላ ምን ህመም አለብኝ ብለህ?
እኮ ሐኪሞቹ ያዘዙልሽን መድኃኒት በአግባቡ ታልወሰድሽ እንዴ ልድኝ ኖሯል ላቀች።
እሱን ልክ ነህ።
ተምሬ ነው። ይሄ ለአንቺም በማጠንሽ ላለው ጥንስም የሚበጅ ነገር መሰለኝ።
አንዴ ልክ ነህ ታልኩ በኋላ ሌላ ምንድን ነው?
አይ ጤናሽ ተሁሉ የሚቀድም መሆኑን ማወቅ አለብሻ።
ዘነጋሁት ስላልኩ ነው እንዲህ ሁሉ ውርጅብኝ።
ቆይ አትጩሂ። አሃ
አስታውሼ እየዋጥኩ የምገኘው ራሴ መሆኔን አንተም ቢታወሰ ጥሩ ነዋ።
እና ልታስታውሰኝ ይገባ ነበር እያልሽኝ ነው?
አሁና
ርክ
ደሞም በማህፀን የያዝኩት ያንተኑ ልጅ እንደሆነም አትርሳ።
ዎ ርክ እዚህ ጉዳይ ውስጥ አሁን የገባ ሰው አለ? ምንድን ነው የምታወሪ? ምንድን ነው የምትቀባጥሪ?
አስታውሽ ምናምን እያልክ የምትወርድብኝ አንተ ማስታወስ ያለብህን አስታውሰኸዋል።
በይ በይ እናቴ ይቅር። እኔ ሌላ ጉዳይ ውስጥ አልገባሁም። እልቅ በማረሚያው አለ ወገቤን ትንሽ ላሳርፈው። የምን ጭቅጭቅ ነው እቴ?
የማትወደው ርዕስ ሲነሳብህ መሸሽማ ልማድህ ነው።
ምንድን ነው የምታወሪው ላቀች?
አንተ ኪኔ መዋጤ ብቻ ነው እንዴ የምታይህ? ሌላስ ነገር አያስፈልገኝም?
ገላልጠሽ ብታወሪ አይሻልም?
ወገብ የሚያስፈልገው ጠፍቶ ነው ወይ ችላ ያልክ?
ገባኝ እኮ አቅሜ የቻለውን ሳላረግ ቀርቼ ነው የምትወቅሽኝ?
እሱን እንኳን ተወው
እኮ ተናገሪያ።
መካሻን ያረገዝኩ ጊዜ እንዲህ ነበር እንዴት ተንከባከበኝ ነበር?
አይ ያኔ እንዳሁኑ ውስጥ አንገቴ በዳ የተነከርኩ ሰው አለመሆኔን አንቺም አትረሺውም። ዝም ብለሽ ነው እንዲሁ።
እዳውን ተወው።
ለምን ነው ምን ተወው? ደግሞም የአቅሜን እያረኩ መሆኑን ታውቂያለሽ።
ያንተስ የእናትህስ እንክብካቤ እንዲህ ነበር እንዴ?
ተናትህ ብታመጣልኝ ነው የምትይኝ?
በላይ በላይ የልጅ ልጅ ታልተወለደልኝ ያሉት እሳቸው አልነበሩም?
የሰጠው መሬት ይበቃል ብላ የወሰነችውን መቼም የምታውቂው ነው። እንዴት እንዴት ነው እንደ አዲስ መሟገትበት?
ጎተራችሁ የተትረፈረፈውን እህል መጠየቅ ግን ከባድ አልነበር።
አይ አልለምናትም። አስቀይማኝ ባለችበት ለሌላ ልመና ፊቱ አልቆምም። አዎ አቅሜ እንደፈቀደው እንደ ጓዳችን ሁሉንም መወጣት ነው።
መልስህ እንዲህ መሆኑን ድሮስ መች አጣሁት።
ላቀች፣ ዛሬ ቀን ምንድን ነው የሚያናግርሽ? ወይስ በዳ መዘፈቅ ያልበቃ ስላለ በሌላ ብድር የሰው አይን ቀቅሎ ይብላህ ማለትሽ ነው?
የጠየቅኩት ምንም የለ።
ተይኛ ታዲያ። አዎ ተይኝ።
ታውኩህ እኮ ነገ ጤና ጣቢያ እንደምንሄድ ልንገርህና ተኛ።
ምን አሞሻል?
ቀጠሮ አለኝ።
ሂጃ ታዲያ።
አንተ አብረኸኝ አትሄድም?
አይ እኔ አልችልም።
አንዱ ተቀይሯል የምለው ባህሪህ ይሄም አይደል?
አሃ የሰው ዕዳ በዚያ ላይ ተጨማሪ ልጅ መጣው መጣው እያለኝ ስለሆነ አርፌ ስራዬን ብሰራ አይሻልም?
ስራህን የጠላው ግዴለሽ አታስመስለኝ። ባልሽ ምን ነው ተከትሎሽ ሳይመጣ ብለው ሲጠይቁኝ ምን መልስ ልስጣቸው?
እነማን ትዝታ ናቸው የሚጠይቁሽ?
ታዲያስ እንደሚያዞርሽ እያወቀ እንዴት ወደ ጤና ጣቢያ ለብቻሽ ይሰድሻል ማለታቸውን ልንገርህ ብዬ እኮ ነው
አሉሽ። ደህና እንግዲህ የዛሬውን ግን ብርቱ ጉዳይ ስላለበት ነው የቀረው የሚል ምክንያት ንገሪልኝ።
በጋሻው ቆይ እርግዝና እየጨመረ መሆኑ ይታያል?
አሃ በደንብ ይታየኛል።
ከሚያዞረኝ ነገር ጋር ተያይዞ የሚሰጡኝን ምክር አንተም ብትሰማው አይሻልም እንዴ?
እኔም ብሰማው ደስ ባለኝ ላቀች። ግን ቡቃያውን ለማረም ተሰዎች ጋር ተቀጣጥሬያለሁ።
እኔም ቀጣዩን ቀጠሮ እንደማትቀር ስለነገርኳቸው በጠዋት ጨርሰን ወደ እርሻ ብትሄድ።
ቆይ ቆይ ቆይ፣ አሃ በምን አውቀሽ ነው ቀጣዩን ቀጠሮ ይመጣል ያልሻቸው?
በምን አውቃለሁ? ባለፈው ቤት ስላላደርክ ነው አብረኸኝ አልሄድከው አይደለም እንዴ?
አይ በእነሱ ልታስመክርኝ ያሰብሽው ነገር ሳይኖር አይቀርም ብዬ ስለጠረጠርኩ ነው።
እንደሱ ብለህ ባትጠረጥረኝ መልካም ነው።
አይ እንግዲህ ሐሳቤን አልቀየርኩም።
ለምን በጋሻው?
አሃ ያለ አቅሜ ይህንን ለሚስትህ አድርግ ያንን ግዛ እያሉ ቢያዙኝ የምመልሰው ስለሌለኝ አልኩሽ።
እንዴ ምንድን ነው የምታወራው? ማን ያለ አቅምህ?
አይ እንግዲህ ጠዋት ስራ አለብኝ። ሙግት አልፈልግም። ተፈለግሽ ለብቻሽ ሂጂ።
እንጂ እራታችንን እንብላ።
እኔ አልፈልግም።
እሺ ለምን?
እንዲሁ።
ኧረ ተይ፣ ኧረ ተይ፣ ትጎጂብኛለሽ እኮ ህይወቴ።
ልጎዳ በቃ ልሞት።
እንዴ እንድትሞችብኝም አልፈልግም። ያሽ ያሽ፣ ጉረሽ ጉረሽ።
ተወኝ፣ አልፈልግም።
አታልቅሽ አልኩ እኮ እንዴ ህይወቴ።
እኔ አንተ ህይወት አይደለሁም።
ሆንሽ እኮ በቃ ሚስቴ ነሽ።
አይደለሁም።
ይኸውልሽ ህይወት፣ ሁሉም ነገር መልክ ይዛል። ቤተሰቦችሽ ጋር ሽማግሌ ልልክ ነው።
አትላክ። እኔ አንተ ሚስት መሆን አልፈልግም።
ለምን አትወጂኝም?
በግድ ነው እኮ ጠልፈቅ ያመጣኸኝ።
ስለምወድሽ ነው። ለምን አይገባሽም? የኔ እንድትሆኚ ስለፈለግኩ ነው የጠለፍኩሽ። እስካሁን አልገባሽም?
ተገኝ ልለምንህ፣ ተወኝ፣ ወደ ቤተሰቦቼ ልመለስ።
እኔ ከአንቺ ተለይቼ መኖር አልችልም። ይገባሻል?
መማር እፈልጋለሁ። እኔ የራሴ ህልም አለኝ።
ይገባኛል፣ ይኸውልሽ ህይወት፣ ከዚህ በኋላ የአንቺ ህልም እኔ ነኝ።
ምን አለበት እሺ ብትረዳኝ?
ህይወት ህይወት፣ ይኸውልሽ አዳምጪኝ። ለቅሶሽን አቁሚና አዳምጪኝ። ይኸውልሽ ትዳር ጥሩ ነገር ነው። በተለይ ከሚወድሽ ሰው ጋር መኖር።
እኔ መማር ብቻ ነው የምፈልገው።
ከጠለፍኩሽ በኋላ የትምህርትሽ ነገር ተዘግቷል። አሁን ማሰብ ያለብሽ ይኸውልሽ ስለምንወልዳቸው ልጆች።
ልጆች?
አዎ፣ ምን ነው አብረን እስከ ኖርን ድረስ ልጆች እንወልዳለን። የአንቺ ጓደኞች በልጅነት ተድረው የልጅ እናት ሆነዋል።
እኔ ስለሌላው ምን አገባኝ? እኔ እኮ ተወኝ ነው ያልኩ።
አልተውሽም፣ ሰማሽኝ? አልተውሽም። ይኸውልሽ አብረን መኖር ከጀመርን 2 ወር አልፎናል።
አይ መከራዬ፣ ወይኔ።
ደጋግሜ እንደምወድሽ አረጋግጥልሻለሁ። ግን ይሄን ለቅሶሽና ምሬትሽን እንድትተይልኝ እፈልጋለሁ። በተለይ ሲመሽ የምታደርጊው ይሄ ለቅሶ ምናምን። እሺ?
ሲመሽ ነው እኮ የኔ መከራ የሚበዛው።
ገባኝ ገባኝ። ገና እስክትለምጂው ነው።
ምኑን ነው የምለምደው? ሁሌ ማታ ማታ እያሰቃየኝ።
ታዲያ ፈቃደኛ ካልሆንሽ ምን ላድርግ?
ቆይ እሺ፣ ለምን አታዝንልኝም?
ስንቴ ልንገርሽ? ስለወደድኩሽ ነው የጠለፍኩሽ።
እሺ እወድሻለሁ ካልክ ተወኛ፣ ተወኝ።
ህይወት፣ በግድም ቢሆን አብረሽኝ የምትተኘው እየወደድሽኝ መምጣትሽ አይቀርም።
አይ አባዬ የት ነህ? እማዬ የት ነች?
በቅርቡ ከቤተሰቦችሽ ጋር በሽማግሌ እንታረቃለን። ጋብቻችን ሲጸና ተረጋግተሽ ከኔ ጋር ደስተኛ ሆነሽ ትኖሪያለሽ።
አልሆንም፣ መቼም አልሆንም።
ህይወት፣ ስታለቅሺ ሳይ ልቤ ይረበሻል። ይበቃል፣ አታልቅሺ። በይ በይ በይ፣ አሁን ራስሽን ብይ። ያሽ ያሽ ያሽ፣ ይቺን ጉረሽ ያሽ።
አልፈልግም፣ አልፈልግም፣ ተወኝ።
ኧረ ተይ ትጎጂብኛለሽ። እሺ በይኝና ጉረሺ።
ተወኝ፣ ተወኝ።
እሺ ትቼዋለሁ፣ ታውኩት በቃ። አንቺ ካልበላሽ እኔም አልበላም። እንዴ
ምን አገባኝ?
ምን አገባኝ? አታዝኝልኝም?
ተወኝ።
ቆይ እንባሽ ልጠርግልሽ ነው። ቆይ።
አትጥረግልኝ፣ ተወኝ።
እራቱን ተውኩልሽ፣ ደስ ይበልሽ። ነይ እስኪ አጠገቤ ነይ ነይ ነይ።
ዛሬን እንኳን ተወኝ ተገኝ፣ ዛሬን እንኳን ዛሬን።
እሺ እንዴ፣ እሺ ፍርሃቱን ምን አመጣው? ህይወት።
እጄን ልቀቀኝ።
ህይወት ህይወት፣ እሺ ቀስ በይ። እሺ ይኸውልሽ፣ አትፍሪ፣ ራስሽን ነጻ አድርጊው።
ተገኝ፣ በምትወደው ነገር ልለምንህ፣ የዛሬን ተወኝ።
የምወደው አንቺን ነው፣ ገብቶሻል?
ተወኝ፣ እጄን ልቀቀኝ።
እንዴ ዛሬም ትቧጭርኛለሽ?
ተወኝ እባክህ ተገኝ።
ይኸውልሽ ህይወትዬ፣ አንገቴን አየሽው? በየምሽቱ እየቧጠጥሽኝ አሽጎረጎርሽው። ነይ ነይ ነይ፣ አሁን ወደ መኝታችን ነይ እንግባ።
አልገባም። የዛሬን ብቻ ተገኝ፣ የዛሬን የዛሬን።
የኔ ውድ አታስቸግሪኝ እባክሽን። ነይ ግቢ፣ ነይ ግቢ።
በፈጠረ ተገኝ፣ በፈጠረ።
አልኩሽ።
ቤት መጥታለች። የመጣችው ብድር ልትጠይቅ ነው። የጠየቀችውን ብር ከመሳቢያ ውስጥ አውጥቶ ሰጣት። እሳቸው ስለሌሉ ለነርሷ መከፈል ያለበትን ካንተ ተበድሬ እንድሰጣት ልከውኝ ነው ብላ ነበር ያሳመነችው። በዚህ መሀል ዮናስ መጣ። ነጻነት ተሰናብታቸው ከወጣች በኋላ ስለ ታደሱ ማውራት ጀመሩ። ታደሱን ወደ ቤቷ ለመመለስ ቁልፍ ያለው እጅ ላይ ነው ሲል ዮናስ መከረው። በጋሻው የእናቱ የስድብ ውርጅብኝ ሲያስደነግጠው፣ እሱ ደግሞ በምላሹ ላቀችን ያስደነግጣታል። ዛሬ ግን ለምን ሐኪም ያዘዘልሽ መድኃኒት በአግባቡ አትወስጂም ሲል በተረጋጋ መንፈስ ጠየቃት። እሷ ግን ትተኸኛል፣ ረስተኸኛል እያለች ወቀሰችው። ጤና ጣቢያ አብሯት ለመሄድ ያለመፈለጉ ነገር ደግሞ ይበልጥ አበሳጫት። በጋሻው የጤና ባለሙያዎችን ምክር ትዕዛዝ አይነት ነገር ሆኖ ተሰምቶታል። ስለዚህ አብሯት መሄዱን አልፈለገውም። አታዝኝልኝም? እምባሽን ልጥረግልሽ እያለ ተገኝ ህይወትን ሊያግባባት እየሞከረ ነው። ህይወት ተገኝን ጠልተዋለች። አውሬ ነው የሆነባት። እንዲነካት አትፈልግም። አንዴ በልመናና አንዴ በለቅሶ ልቡን ልታራራ ጣረች። አንዳንዴም ትቆጣለች። ተገኝ ግን የሚሰማ ጆሮ፣ የሚራራ ልብ የለውም። ጨክኗል። ብቸኛ መሆኗ፣ አቅም ማጣቷ የልብ ልብ ሰጥቶታል። ዛሬ እንደለመደው ጉልበቱን ተጠቀመ። ለመነችው፣ ደግሞም ጮኸች። አድማጮች፣ ክፍል 143 ንቃቃት ተከታታይ ድራማ በዚሁ አበቃ። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድና ብዙ ወርቁ አክቶላ፣ ተዋንያን ያሬድ ዴጉ፣ ቃል ኪዳን ዘካርያስ፣ ህሊና ሲሳይ፣ ዳንኤል ምግባሩ፣ ሳምሶን ግርማ፣ ገዛኸኝ አቦማና ቃል ኪዳን ሰለሞን። የድራማ ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። የንቃቃት ተከታታይ ሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።